ራሽያ በጎረቤቷ በዩክሬን ምድር ላይ ጦርነት ከከፈተች አንድ ሳምንት አለፋት። ምዕራባውያንም ዩክሬንን በውጊያ ይረዷታል ተብሎ ቢገመትም በየመግለጫው ሀገሪቱን ከማወደስ ባለፈ ይህ ነው የሚባል መሬት የወረደ ድጋፍ ሲያደርጉ አልታየም። ይልቁንም በራሽያ ላይ ኢኮኖሚያዊ ጦርነት የከፈቱ ይመስላል። እነ አሜሪካ ሶቪየት ህብረት ስትፈርስ የገጠማትን አይነት የኢኮኖሚ collapse ራሽያ እንዲገጥማት እየሰሩ ይመስላል። እስቲ አንድ ባንድ ምዕራባውያን በራሽያ ላይ የከፈቱት ኢኮኖሚያዊ ጦርነት በእያንዳንዱ ሩሲያኖች የቀን ተቀን ህይወት ሲመነዘር የሚያመጣውን ዳፋ እኔ። ምዕራባውያን በዚህ የኢኮኖሚ ጦርነት ላይ ዋነኛ ኢላማቸው የራሽያ የባንክ ስርዓት ነው። የራሽያ ባንኮችን ዓለም አቀፍ የህዝብ መላላኪያ መንገድ ከሆነው ስዊፍት እያገዷቸው ነው። ይህም ማለት ራሽያ ከዓለም አቀፍ የፋይናንስ ስርዓት ተገላለች ማለት ነው። ያለ ስዊፍት import ና export ስራ እጅግ አስቸጋሪ ይሆናል። ይህም በራሽያ ዜጎች ላይ የዋጋ ጭማሪ ያመጣል። ሌላው የምዕራባውያን ዱላ በሩሲያ ማዕከላዊ ባንክ ላይ ነው። ይህ ባንክ 630 ቢሊዮን ዶላር ተቀማጭ ያለው ትልቅ ባንክ ነው። ይህ ባንክ ይህን ገንዘብ እንዳይጠቀም አብዛኛው ተቀማጭ ገንዘቡ በዶላር፣ በዩሮና በሌላ ገንዘቦች ነው። ይህን ገንዘብ የራሽያ የንግድ ባንኮች መጠቀም አልቻሉም ማለት የሀገሪቷ ኢኮኖሚ መናጋት ጀመረ ማለት ነው። ከሁለተኛው የዓለም ጦርነት በኋላ ትልቁ ጂኦ ኢኮኖሚያዊ ግብግብ የተባለለት ይህ ማዕቀብ ተጽዕኖ ምንድን ነው? የራሽያ መገበያያ ገንዘብ የሆነው ሩብል በፍጥነት እያሽቆለቆለ ነው። አንድ የአሜሪካን ዶላር በ102 ሩብል እየተመነዘረ ይገኛል። በዚህም ሳቢያ በሀገሪቷ ላይ የዋጋ ግሽበት እየታየ ነው። ዜጎቿም ከባንክ ያላቸውን ገንዘብ ለማውጣት ረጃጅም ሰልፎችን ተከትለው በየኤቲኤም ማሽን ላይ ተሰልፈው ይውላሉ። በእርግጥም ራሽያ አሁንም ከነዳጅ ሽያጯ የውጭ ምንዛሪ እያገኘች መሆኗ ባይካድም፣ በሁለተኝነት ላይ የሚገኘው የኢኮኖሚ ጦርነቱ ቡጢ የ plane እገዳው ነው። ብዙ የምዕራባውያን ሀገራት የራሽያ የንግድ ፕሌኖች በአየር ክልላቸው እንዳይበሩ አግደዋል። በዚህም ሳቢያ የራሽያ ፕሌኖች ስራ ፈተው ተገትረዋል። አሜሪካ፣ እንግሊዝ እና ጃፓን ከፍተኛ የቴክኖሎጂ እቃዎችን ለራሽያ መሸጥ አቁመዋል። የፑቲንና የሰርጌይ ላቭሮቭን ንብረቶች ጨምሮ የብዙ ባለስልጣናት ንብረቶች በአውሮፓ ህብረትና አሜሪካ እየታገዱባቸው ነው። ብዙ የራሽያ ባለሀብቶች ገንዘብና ንብረቶችም እንዲሁ። እነዚህ የምዕራባውያን ድርጊቶች የራሽያ ዜጎችን አንድ በአንድ የሚጎዱ ናቸው። ምዕራባውያኑ ይህን የሚፈልጉት ይመስላል። የሀገሪቷ ኢኮኖሚ እየወደቀ በመጣ ቁጥር ዜጎች በዕለት ተዕለት ህይወታቸው ይጎዳሉ። ይህ ውሎ አድሮ ለዓለም ኢኮኖሚም ራሱን የቻለ ራስ ምታት ይሆናል። የመካከለኛው እስያ ሀገራትም ይህን ዳፋ ቀድሞ ለማስተናገድ ተገደዋል። የሩሲያ ዜጎች ጉዳት ብዙ መልክ ያለውና ከመሰረታዊ ፍጆታዎች ዋጋ መወደድና መጥፋት ያለፈም ነው። የጉዞ እቀባው፣ የኑሮ ውድነቱና ስራ ማጣትም እጣቸው መሆኑ አይቀሬ ነው። በዚህ የተነሳ መንግስታቸው ላይ ያምጻሉ ተብሎም ይጠበቃል። በእርግጥም ጦርነቱን የሚቃወሙ የአመጽ ሰልፎች እዚህም እዚያም መታየት ከጀመሩ ውለው አድረዋል። ይህም ከሶቪየት ህብረት መበታተን በኋላ መረጋጋትን በማምጣት በዜጎቻቸው እንደ ቤዛ የሚታዩት ፑቲንን በጦርነት ነጋሪታቸው ማግስት ሌላ መልክ እንዳያላብሳቸው ያሰጋል። ምዕራባውያን በዚህ ድርጊታቸው ሁለት ነገር ለማሳካት ያቀዱ ይመስላል። አንድም የራሽያን ኢኮኖሚ ማንኮታኮት፣ በዛውም የፑቲን አገዛዝን መጣል። በአንድ ድንጋይ ሁለት ወፍ ይሉሃል ይሄ ነው።